የጥር ዝውውር በአርሰናል የአርቴታ ትልቅ ውሳኔ፣ ጃሽ ክሮንኬ በኤምሬትስ። ሰላም በመላው ዓለም የምትገኙ አድማጭ ተመልካች የቻናላችን ቤተሰቦች፣ መድፈኛ ኢትዮጵያውያን እንዴት አላችሁ? አብሬያችሁ ያለው ፀሐይ ነኝ። በዚህ ሰዓት ከክለባችን ጋር የተያያዙ የተለያዩ ዜናዎችን እና ከላይ የጠቀስናቸውን ጨምሮ ማለት ነው በትንታኔ መልክ የምናቀርብበት ሰዓት ላይ እንገኛለን። ወደ መጀመሪያው ዜና ይለፍ። ፖላንዳዊው የአርሰናል ተከላካይ ጃኮብ ኪዮር ከአርሰናል ጋር በጥር የዝውውር ወቅት መለያየት እንደሚፈልግ መረጃዎች እየወጡ ናቸው። ፉትቦል 365 ወይም ደግሞ ፉትቦል 365 እንዳጋራው ዜና ከሆነ የጋብሪኤል ማጋሌሽ ተተኪ መሆንን ያልፈለገውና በጣሊያን የተለያዩ ክለቦች እንደነ ናፖሊ፣ ሚላን እና ጁቬንትስ አይነት እንደገና ደግሞ ቦሎኛም ጭምር እየተፈለገ ያለው መሆኑ የገባው ጃኮብ ኪዮር ከአርሰናል በጥር የዝውውር ወቅት መለያየት እንደሚፈልግ ለወኪሉ ነግሮታል ነው የሚባለው። የሱ company ወኪል የሆነው የፌር ስፖርት የሚባለው ወደ ኔፕልስ በመጓዝ ከናፖሊ ባለስልጣኖች ጋር እንደተወያየም እየተነገረ ነው ያለው። ወጥ የሆነ አቋም አለማሳየት፣ በቦታው የተሻለ ተጫዋች ማለትም ቢጋቢ መኖሩ የጃኮብ ኪዮር ለመልቀቅ ምክንያቶች ሊሆኑ እንደሚችሉ ነው እየተነገረ ያለው። አድማጭ ተመልካች ቤተሰቦቻችን፣ በአጠቃላይ ባለፉት አራት ጨዋታዎች በጣም የሚገርም አቋም ነው ያሳየው። ያው ይሄ ውጣ ውረድ ቢኖርበትም ማለት ነው። ግን ያው ሌላ ቦታ ላይ መጫወት አለመቻሉ፣ በተለይ በግራ መስመር ላይ መጫወት በደንብ በሚገባው መልኩ በግራ የተከላካይ ቦታ ላይ መጫወት አለመቻሉ፣ አንድ ቦታ ብቻ ላይ መወሰኑ የጃኮብ ኪዮርን በአርሰናል ቤት ቆይታ ላይ ትልቅ ተጽዕኖ እንደፈጠረ እየተነገረ ነው ያለው። ከዚህ ጋር ተያይዞ በጥር የዝውውር ወቅት ከአርሰናል መልቀቅ ይፈልጋል የሚሉ መረጃዎች እየወጡ ናቸው። እኔ ይሄንን አጋጣሚ በተለይ ደግሞ አንቶኒዮ ኮንቴ በጣም ሊያስፈርሙ ይፈልጋል ነው የሚባለው። ከዚህ አንጻር እንግዲህ ለጊዜውም ቢሆን በገበያ ላይ የናፖሊ ንብረት የሆነው ቪክቶር ኦሲምሄንን ከጥር ዝውውር ጋር ተያይዞ የዛ የውሰት ውል አካል ብናደርገው የተሻለ ነው ብዬ አስባለሁ። ቪክቶር ኦሲምሄን አሁን ላለብን የዚህ የጎል ማግባት ችግርና በጣም ትክክለኛ ይሄ target man የምንለው አይነት ተጫዋች ነው። ትልቅ ለውጥ ይፈጥራል ብዬ አስባለሁ አሁን ላለብን ችግር ማለት ነው። በዘላቂነት እንኳን ቪክቶር ኦሲሜን የአርሰናል መፍትሄ ይሆናል ብዬ አላስብም። ግን አሁን ናፖሊዎች ይህንን ተጫዋች ጃኮብ ኪዮረን የሚፈልጉት ከሆነ የቪክቶር ኦሲሜን ቅያሪ በማድረግ ማምጣትና አሁን ላለብን ችግር መፍትሄ ይሆናል ብዬ አስባለሁ። ይሄ የኔ አመለካከት ነው። እስቲ የእናንተንም ሀሳብ አስተያየት ብታጋሩኝ በጣም ደስ ይለኛል። ሌላኛው ደግሞ በክረምት የውሰት ውል አርሰናልን ከቼልሲ የተቀላቀለው ራሂም ስተርሊንግ የውሰት ውሉን በጥር ወር ማቋረጥ እንደማይፈልግ፣ ከጥር በኋላ በአርሰናል ቤት ውስጥ አሁንም ቦታ አለኝ ብሎ እንደሚያምንና ይህን ብቃቱን ለማሳየት እንደሚፈልግ የስታንዳርዱ ጋዜጠኛ፣ የአርሰናል ጸሐፊ ነው፣ የአርሰናል ደጋፊ ነው ብለን እናስባለን። የሳይመን ኮሊንግስ የሚባለው ዘግቧል። እስካሁን በ10 ጨዋታዎች ተሳትፎ ያደረገው ስተርሊንግ አራት ጨዋታዎችን በቋሚነት ያደረገ ሲሆን አሁንም በአርቴታ እቅድ ውስጥ እንዳለ ያምናል። ያው በካራባኦ ካፕ ላይ ሁለት ጨዋታዎችን በቋሚነት ተሰልፏል። ከዛ ውጭ ግን እስካሁን ድረስ አርቴታ እድል እየሰጠው አይደለም። አርቴታ ለስተርሊንግ የመሰለፍ እድል ሊሰጠው አለመቻሉ ማዘኑን የገለጸ ሲሆን በተጫዋቾች ጉዳትና በቀይ ካርዶች ምክንያት ስተርሊንግን በቂ የመጫወቻ ጊዜ አለመስጠቱ፣ ይህንን ግን በቀጣይ ሊያሻሽል እንደሚችል ባለፈው ለኤቨርተን press conference በፊት ሲናገር ነበረ። በአጠቃላይ በጣም professional ተጫዋች እንደሆነ ነው የተናገረው አርቴታ። በ training ሜዳም ሆነ በመልበሻ ቤት ውስጥ የሚያሳየው አጠቃላይ ባህሪ በጣም የሚያስከብረው እንደሆነ እና team ኡን ለመጥቀም በጣም ጉጉት እንዳለው እና የመጫወት ፍላጎት እንዳለውም አርቴታ ተናግሯል። ከዚህ ጋር ተያይዞ እንግዲህ አርቴታ ይህን ካወቀ ለምን ጋብሪኤል ማርቲኔሊን እያሰለፈ የማይሆን ነገር እንደሚጠብቅ በጣም በጣም ግራ የሚያጋባ ነው። አሁን አብዛኛው የአርሰናል ደጋፊ በጋብሪኤል ማርቲኔሊ ብቃት ተስፋ ቆርጧል። አቀርቅሮ ነው የሚጫወተው። ከሱ የሚጠበቀውን ፍጥነት እያገኘን አይደለም። መቼ ማቀበል፣ መቼ ወደ ጎል መምታት እንዳለበት በአጠቃላይ ጥሩ mood ላይ አይደለም ያለው ጋብሪኤል ማርቲኔሊ። ይሄ መሆኑን ካወቀ ለጋብሪኤል ማርቲኔሊ ለምን የቋሚነት የመሰለፍ እድል እንደሚሰጠው በጣም ግራ በጣም ግራ የሚያጋባ ነው። አብዛኛው ደጋፊ በጋብሪኤል ማርቲኔሊ ተስፋ ቆርጧል። በጋብሪኤል ጄሱስም ተስፋ ቆርጧል። እነዚህ ሁለት ብራዚላውያን አጠቃላይ የሰውነት ቋንቋቸውም ይሄ body language የሚባለውም የሚያሳዩትም ነገር ጠቅላላ በአርሰናል ቤት ውስጥ የሚፈለገውን ያክል መነሳሳት አይደለም የሚታየው ማለት ይቻላል። ከዚህ ጋር ተያይዞ እንግዲህ ራሂም ስተርሊንግ እንደዚህ አይነት ፍላጎት ካለውና የውሰት ውሉን በጥር ወር ማቋረጥ እንደማይፈልግና በአርሰናል ቤት ውስጥ አሁንም ቦታ አለኝ ብሎ የሚያምን ከሆነ ይህንን ቦታውን እንዲያሳይ አርቴታ እድል መስጠት እንዳለበት ነው ብዙ ሰው እየተነገረ ያለው። ቅድም ከጃኮብ ኪዮር እና ከዚህ ከቪክቶር ኦሲሜን ጋር እንዳልኳችሁ እናንተም በዚህ ጉዳይ ላይ በተለይ የራሂም ስተርሊንግን እድል መስጠት በሚመለከት ጉዳይ ላይ ያላችሁን ሀሳብ አስተያየት ብታጋሩ በጣም ደስ ይለኛል። በእኔ እምነት ራሂም ስተርሊንግ የክረምቱ ትልቅ ስህተት ነው ብዬ ነው ማምነው። ፔድሮ ኔቶንና ጃደን ሳንቾን አምጥተው ነው ለእኛን ራሂም ስተርሊንግን የሰጡን። ልክ ነው፣ የመጫወቻ እድሜ የመጫወቻ ጊዜ ብንሰጠው ሊጠቅም ይችላል። ግን አሁን አርሰናል ከሚፈልገው ነገር አንጻር፣ በተለይ ከጋብሪኤል ማርቲኔሊ ይሄ መፎካከር ከሚባለው ነገር ጋር አንጻር፣ ጋብሪኤል ማርቲኔሊ bench ከማድረግ አንጻር ራሂም ስተርሊንግ ብቁ ነው ብዬ በእኔ አላምንም። አሁንም ገና የ physical fitness ኡን አርቴታ በሚፈልገው ልክ ያለ አይመስለኝም በእኔ እምነት ማለት ነው። ነገር ግን ራሂም ስተርሊንግ አሁንም በአርሰናል ቤት ውስጥ እድል አለኝ ብሎ እንደሚያምንና በጥር የዝውውር ወቅት ላይ የውሰት ውሉን አቋርጦ ወደ ቼልሲ መመለስ እንደማይፈልግ፣ አሁን ለቦታው እንደሚታገል ነው እየተነገረ ያለው። ሌላኛው ደግሞ ያው ከዝውውር ጋር ተያይዞ ብዙ መረጃዎች እየወጡ ነው። አሁን የተረጋገጠ መረጃ እያየን የነበረው የዚህ የኮሎሞዋኒ የሚባለው የዚህ የፈረንሳዊው የፔዤ ንብረት የሆነው ማለት ነው እና ማርቲን ስክራይነር የሚባሉት ሁለቱ ተጫዋቾች በፔዤ ውስጥ በአሰልጣኝ ሉዊስ ኤንሪኬ ተፈላጊ እንዳልሆኑ ተናግሯቸዋል። በጥር የዝውውር ወቅት ላይ ክለቡን ለቀው ሊሄዱ ይችላሉ የሚል መረጃ ነው እየወጣ ያለው። ከዚህ ጋር ተያይዞ የቲቢአር ጋዜጠኛው ግራም ቤሊ ከዝውውር ጋር ታማኒ የሆነ መረጃ ይለቃሉ። ከዚህ ጋር ተያይዞ ግራም ቤሊ ያጋራው አንድ መረጃ አለ። የጎንካሎ ራሞስ ብቃት በአሰልጣኝ ሉዊስ ኤንሪኬ ተፈላጊ እንዳላደረገው ወይም ደግሞ ጎንካሎ ራሞስ አሁን የፖርቹጋላዊው አጥቂ በፔዤ ቤት እያሳየ ያለው ብቃት ለኮሎሙዋኒ መውረድ ወይም bench መሆን ትልቅ አስተዋጽኦ እንዳደረገ ነው የተነገረ ያለው። ልጁ በኤንትራ ፍራንክፈርት ሲያሳይ የነበረውን ብቃት ማሳየት እንዳልቻለ ሁላችንም እያየን ነው። ነገር ግን አሁን የእሱ ወኪሎች ሌሎች ክለቦችን እያማተሩ እንደሆነና አርሰናልና ማንቸስተር ዩናይትድን እንደጠየቁ ነው እየተነገረ ያለው። ይህን ያጋራው የቲቢአር ጋዜጠኛው ግራም ቤሊ ነው። ከዚህ ጋር ተያይዞ ማንቸስተር ዩናይትድና አርሰናል የኮሎሙዋኒ ወኪሎች አናግሯቸዋል የሚል መረጃ ነው እየቀረበ ያለው ማለት ነው። ያው በእኔ እምነት አሁን በጣም በሚገርም መልኩ የ season ኣችንን የሚወስን የዝውውር ወቅት ላይ ደርሰናል ብዬ አምናለሁ፣ በእኔ እምነት ማለት ነው። ከዚህ አንጻር አሰልጣኝ እንግዲህ ያው super ስል በጣም ቅር እያላችሁ ስለሆነ ነው። አሰልጣኝ ሚኬል አርቴታ በዚህ ጉዳይ ላይ በጣም መወሰን አለበት። ያው በመሀል ላይም super ብዬ ሊሆን ይችላል። እንግዲህ ያው ምንም ማድረግ አልችልም። እኔ ለአርቴታ ያለኝ ክብር እንዲቀንስ አልፈልግም። Team ኡን ሰርቶታል፣ ገንብቶታል። የነበርንበትን ቦታ ሁላችንም እናውቀዋለን። አሁን ያለንበትን ወይም ደግሞ team ኡ step up ማድረግ ባለበት በዝውውር ጉዳይ ላይ የተሳሳቱ ውሳኔዎችን አብረው ከኤዱ ጋር ወስነዋል ብዬ አስባለሁ። ለዚህም ኤዱ ኃላፊነቱን ይወስዳል ብዬ አስባለሁ። ግን ይህንን ሊያድን የሚችልበት ምርጥ የዝውውር ወቅት ላይ ነው የመጣው ብዬ አስባለሁ። አሁን የጥር የዝውውር ወቅት ላይ ነው ያለነው። ይሄ አሁን team ኡ እያሳየ ያለው ብቃት መጋቢትና ሚያዝያ ላይ ቢሆን ሊሆን የሚችለውን ነገር አስቡት። ስለዚህ season ኣችንን ለማዳን በጣም በጣም ወሳኝ የሆነ የዝውውር ወቅት ላይ ነው ያለነው። በጋብሪኤል ማርቲኔሊ እና በጋብሪኤል ጄሱስ መተማመናችን በተለይ በክረምቱ ዝውውር ዋጋ ያስከፈለን ይመስላል። በተለይ ደግሞ ተፎካካሪ የሆኑ ተጫዋቾችን ማምጣት አለመቻላችን፣ ሁለቱንም ተጫዋቾች ጠንክረው እንዲሰሩ አላደረግንም። አሁንም በአርሰናል ቤት ውስጥ entitled የሆኑ ይመስላሉ። እንደሚገባቸው አድርገው ነው የሚያስቡት የቋሚነት ቦታው ማለት ነው። ጄሱስን እያየነው ነው። በቀደም ከኤቨርተን ጋር በነበረው ጨዋታ ጋብሪኤል ማጋሌሽን በአጥቂ ቦታ፣ ጄሱስን በተከላካይ ቦታ ነው የሆነ ሰዓት ላይ ያየነው። አጠቃላይ የሰውነት እንቅስቃሴውም ጥሩ አይደለም፣ fitness ኡም ጥሩ አይደለም። ጋብሪኤል ማርቲኔሊ ወርዷል ማለት ይቻላል በአጠቃላይ ማለት ነው። ከዛ ጋር ተያይዞ አሁን በአርሰናል ቤት ውስጥ በጣም በጣም ወሳኝ የሆነ የጥር የዝውውር ወቅት ላይ ያለን። እኔ በእኔ እምነት በጣም proactive የሆነ ለረዥም ጊዜ አርሰናልን ይጠቅማሉ ብለን የምናስባቸውን ተጫዋቾች የምናመጣበት ወቅት ነው ብዬ አላምንም። እንደሚታየው ከሆነ፣ እንደምናየው መረጃ ከሆነ፣ እንደገና ደግሞ አጠቃላይ ከዚህ ከጥር የዝውውር ወቅት ባህሪ ጋር ስናይ ማለት ነው። ግን አንዳንድ ወሳኝ ቦታዎች ላይ ተጫዋቾችን ማጠናከር አለብን። አርሰናል ምንም ጥያቄ የሌለው የአጥቂ ቦታችን በተለይ ደግሞ የግራ መስመሩና የፊት አጥቂ ቦታ ላይ ተጫዋች እንደሚያስፈልገን ግልጽ ነው። በቀደም ከኤቨርተን ጨዋታ በኋላ team ኡ ማድረግ የሚገባውን ነገር ሁሉ አድርጓል። ከዚህ በላይ ልጠይቃቸው አልችልም። ልጠይቃቸው የምችለው ጎል ማግባት ብቻ ነው። ያ ደግሞ እንግዲህ ሊሳካ አልቻለም። ከዚህ ጋር ተያይዞ በጣም የተለየ X factor ያለው ተጫዋች ያስፈልገናል የሚል ነገር ነው አርቴታ አስተያየት የሰጠው። ይህንን አምና ከባየር ሙኒክ የሻምፒየንስ ሊግ ጨዋታ በኋላ ተናግሮት ነበረ። እንግዲህ ደገመው። ከዚህ አንጻር እንደነ ኮሎሙዋኒ፣ እንደነ ቪክቶር ኦሲሜን አሁንም ገበያ ላይ ያሉ አጥቂዎች አሉ በክለቦቻቸው የማይፈለጉ ግን እኛ ጋር መጥተው የሆነ ነገር መፍጠር የሚችሉ። ያው እውነት ለመናገር ከጭንቀት አንጻር ልናመጣው ወይም ልናደርገው የምንችለው ውሳኔ እንደሆነ ሁላችንም እናምንበታለን ብዬ አስባለሁ። ከዚህ ጋር ተያይዞ እንግዲህ የኮሎሙዋኒን ዝውውር የሚመጣ ከሆነና በተለይ በውሰት ዝውውር ማምጣት የምንችል ከሆነና ልጁን የምንጠቀምበት ከሆነ የሆነ ልዩነት ይፈጥራል ብዬ አስባለሁ። ፍጹም ፍጹም የ box presence ኡ ወይም ደግሞ በዚህ በተቃራኒ የ box የአጥቂ ቦታ ላይ ፍጹም አስፈሪ የሆነ ተጫዋች ያስፈልገናል። ያንን ኳስን ከመረብ ጋር የሚያገናኝ ማለት ነው። ብዙ ነገሮች ተደርገው ሄዶ ልክ የመጨረሻ final third ላይ ነው አሁን ትልቅ ችግር እየተፈጠረ ያለው። የ team ኡ አጠቃላይ ይሄ xG የሚባለው፣ expected goal የሚባለው በጣም እየቀነሰ መጥቷል። አጠቃላይ የቆሙ ኳሶች ላይ ነው አሁንም ጥገኛ የሆነው። ግን ከዚህ ጋር ተያይዞ አሁንም እንደ ቪክቶር ኦሲሜን እና እንደነ ኮሎሙዋኒ አይነት ተጫዋቾችን ማምጣት የምንችል ከሆነና አሁንም የጥር ዝውውር ወቅትን በአጥቂ ቦታ ላይ በደንብ የምንሰራበት ከሆነ ልዩነት መፍጠር እንችላለን ብዬ አስባለሁ። እንደሚባለው ከሆነ ጋብሪኤል ጄሱስ በአርሰናል ቤት ውስጥ በጥር ይለቃል ወይም ደግሞ ፓልሜራስ ይፈልገዋል የሚል ነገር አለ። አርቴታ በዚህ ጉዳይ ላይ በጣም መጨከን ያለበትም ይመስለኛል፣ በእኔ እምነት ማለት ነው። በጣም ጨካኝ ሆኖ ተጫዋቾቹን መንገዱን ሊያሳያቸው ይገባል ብዬ አስባለሁ። በነ ኦባሜያንግ ላይ ያሳየውን ነገር በጄሱስ ላይ መድገም ያለበት ይመስለኛል። ትናንት ያየነው የማንቸስተር ሲቲና የማንቸስተር ዩናይትድን ጨዋታ ፍጹም ማሳያ ነው ብዬ አስባለሁ። አሁንም ተጫዋቾቹን ለመከላከል ይሞክራል ጋርዲዮላ፣ ግን ተጫዋቾቹ አሳልፈው እየሰጡት እንደሆነ እያየን ነው። እንደነ ካይል ዎከር አይነት ተጫዋቾች የሚያሳዩት ብቃት፣ እንደነ ቫርዲዮል እያሳዩት ያለው ብቃት በጣም የወረደ ነው። ፎደንን እያያችሁት ነው። በጣም በጣም critical የሆነ አቋም ነው እያሳየ ያለው ማንቸስተር ሲቲ ማለት ነው። ትናንትና ማንቸስተር ዩናይትድ ጨዋታውን ያሸነፈበት መንገድ ፍጹም ፍጹም የማይገመትና በራሳቸው ጊዜ ሽንፈትን እንደጠሩ ነው የሚያሳየውና አርቴታም በዚህ ጉዳይ ላይ ከጋርዲዮላ ትምህርት ወስዶ በጣም ጨካኝ መሆን አለበት። ጋርዲዮላ የተለያዩ ዋንጫዎችን ያሳካ አሰልጣኝ ነው። አርቴታ ግን በዚህ ደረጃ ገና ብዙ ነገር ይቀረዋል። ከዚህ አንጻር መወሰን አለበት ብዬ አምናለሁ። ብዙም ደጋፊ እያለ ያለው ይህንን ነው። መጨከን አለበት። በቃ በ team ውስጥ ጥቅም የማይሰጡ ተጫዋቾች፣ በጉዳት የሚሰቃዩ ተጫዋቾች አሁንም ከክለቡ መልቀቅ አለባቸው። ምክንያቱም እንደነ ቡካዮ ሳካ አይነት፣ እንደነ ዴክላን ራይስ፣ ዊሊያም ሳሊባ፣ ጋብሪኤል ማጋሊሽ፣ በጣም እንደነ ማርቲን ኦዴጋርድ ለ team ኡ ትልቅ መስዋዕትነት እየከፈሉ ያሉ ተጫዋቾችን እያየን እንደ ጋብሪኤል ማርቲኔሊ እና ጋብሪኤል ጄሱስን አይነት ተጫዋቾች ይዞ መቀጠል በጣም በጣም የሚያበሳጭ ነው። ከዚያ ውጭ ደግሞ እንደነ ቶሚያሱ አይነት ለጉዳት በጣም ተጋላጭ የሆኑ ተጫዋቾችም አሁን team ኡን አሳልፈው እየሰጡ እንደሆነ እያየን ነው። እንግዲህ አርቴታ ከዚህ ጋር በተያያዘ በጣም መጨከን እንዳለበት ነው እየተነገረ ያለው። ሌላኛው መረጃችን ደግሞ ቅዳሜ ከኤቨርተን ጨዋታ ጋር ተያይዞ ማለት ነው የአርሰናል ሊቀመንበር የሆነው ጃሽ ክሮንኬ የባለቤቱ የስታን ክሮንኬ ልጅ ነው። ጨዋታውን ሲከታተል እንደነበረ እና ከዝውውር ጋር በተያያዘ ከአርቴታ ጋርም ሆነ ከተጠባባቂው፣ ያው እንግዲህ አዲስ technical director የለንም፣ ግን ከተጠባባቂ technical director ሆኖ ከተሾሙ ከጃሰን አይቶ ጋር በዚህ ሳምንት ውይይት ይኖረዋል እየተባለ ነው። ምን አይነት ስትራቴጂ እንከተል ወይም ደግሞ ምን አይነት ነገር ይኑረን የሚል አይነት ይመስለኛል። እንግዲህ በእኔ እምነት ማለት ነው፣ ካስታወሳችሁ በኤቨርተን ጨዋታ ማርቲን ኦዴጋርድን ቀይሮ ያው ኤታን ንዋኔሪን ያስገባው። ኤታን ንዋኔሪ በጨዋታው ላይ የነበረው ነገር አይተናል። I think እኔ በእኔ እምነት ማለት ነው አርቴታ ኤታን ንዋኔሪን ያስገባው በታክቲክ ውሳኔ ነው ያለው። ዴክላን ራይስን ግን የቀየርኩት ያው ትንሽ ግጭት ነበረበት፣ አልተመቸውም። ከዛ ጋር አያይዞ ቀይረኝ ስራ ላይ ነው የቀየርኩት ነው ያለው። ለእኔ ለጃሽ ክሮንኬ ማስተላለፍ የፈለገው መልእክት ያለው ይመስለኛል። ምክንያቱም ካየን ጨዋታው እንደነ ኤታን ንዋኔሪ አይነት ተጫዋች የሚያስፈልገው አይነት ጨዋታ አይደለም፣ ወይም ለእነሱ የሚመጥን ጨዋታ አይደለም። ከዛ profile ኡ ከፍ ያለ ተጫዋች እንደሚያስፈልግ ግልጽ ነው። ይህንን ለነ ጃሽ ክሮንኬ ማሳየትም ስለፈለገ ይመስለኛል አርቴታ በዛ ጨዋታ ላይ ኤታን ንዋኔሪን ቀይሮ ያስገባው። ከዚህ ጋር ተያይዞ እንግዲህ ከጨዋታው በኋላ ይህን ሳምንት ቆይታ እንደሚያደርግ ነው እየተነገረ ያለው ጃሽ ክሮንኬ ማለት ነው። ከዚህ ጋር ውይይት ያደርጋል ነው እነማን ምን አይነት ተጫዋቾች ይምጡ በሚለው ጉዳይ ላይ ማለት ነው። እንዳልኳችሁ እንደነ ኮሎሙዋኒ፣ እንደነ ቪክቶር ኦሲሜን አሁንም ገበያ ላይ ያሉ የሚባሉ ተጫዋቾች አሉ። Just ዝም ብለው ያው የጥር ዝውውር ወቅት ጋር ተያይዞ ስማቸው ሊነሳ የሚችል በክለቦቻቸው የማይፈለጉ፣ በተለይ ደግሞ ቪክቶር ኦሲሜንን ጃኮብ ኪዮር በናፖሊ ከተፈለገና ኮንቴ የሚፈልገው ከሆነ ጃኮብ ኪዮርን እና ቪክቶር ኦሲሜንን መቀየር እንችላለን ብዬ አስባለሁ። ልጁ ቢመጣ የሻምፒየንስ ሊግም ልምድ አለው። በአጠቃላይ ጎል አግቢ ነው። Goal poacher የምንለው ተጫዋች ነው። በአርሰናል ቤት ውስጥ ትልቅ ለውጥ ይፈጥራል ብለን የምናስበው ወይም የረዥም ጊዜ እቅድ ባይሆንም አሁን ይህንን አመት ግን በአጠቃላይ ከጎል ጋር በተያያዘ ያለብንን ድርቀት ይቀርፋሉ ተብሎ የሚታሰቡ ተጫዋቾችን ማስፈረም ግዴታ ይመስላል። በእኔ እምነት እንደነ ኒኮ ዊሊያምስ አይነት ተጫዋቾች የጥር ዝውውር ወቅት ላይ ይመጣሉ ተብሎ ይታሰባል። አርቴታ የአሰልጣኝነት ህይወቱን በአርሰናል ቤት ውስጥ መቀጠል ከፈለገና ከደጋፊው ጋር መግባባት የሚፈልግ ከሆነ ወይም ደግሞ በጣም smooth የሆነውን ግንኙነት የሚፈልግ ከሆነ ይሄ በጣም ወሳኝ የዝውውር ወቅት ነው። ብዙ ተጫዋቾች ስማቸው ከአርሰናል ጋር እየተያያዙ ነው። አንዳንድ ተጫዋቾች መለቀቅ የሌለባቸው የሚባል ነገር አለ። በጣም አርቴታ ግትር ነው የሚባል ነገር አለ። ብዙ ነገሮች አሉ። ከዚህ ጋር ተያይዞ እንግዲህ የትኛው ሰው ነው በአርቴታ የአሰልጣኝነት ህይወት ውስጥ ላይ ትልቅ ተጽዕኖ ፈጠረ ብለን የምናስበው? ማለት እንደ ኤዱ ጋስፐር ክረምት ላይ የነበረው የዝውውር መንገድ ነው ራሱ ችግር የፈጠረው ወይስ ራሱ አርቴታ ግትር ሆኖ ነው የሚለውን ነገር ከጥር የዝውውር ወቅት ጋር ተያይዞ እናየዋለን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ እንግዲህ ሮብ በካራባኦ ካፕ ከክሪስታል ፓላስ ጋር ጨዋታ ይኖረናል። እንግዲህ በጣም ወሳኝ ጨዋታ ነው። ይህንን ጨዋታ፣ የካራባኦ ካፑን ጨዋታ ተከትሎ እኔ እንኳን ብዙም ትኩረት መደረግ አለበት ብዬ አላስብም። አሁንም ፕሪሚየር ሊጉ ላይ ትኩረት ማድረግ አለብን ብዬ ነው ማምነው፣ በእኔ እምነት ማለት ነው። ግን የፕሪሚየር ሊጉን ያው ካለን የ squad ጥበት አንጻርና ካለን በጣም የጨዋታ መደራረብ አንጻር የፕሪሚየር ሊጉና ቻምፒየንስ ሊጉ ላይ ትኩረት ማድረግ አለብን። ልብ ብላችሁ ካያችሁ በሳምንቱ አጋማሽ የሻምፒየንስ ሊግ ጨዋታ የተጫወቱ ሁሉም ቡድኖች በየሊጎቻቸው ነጥብ ጥሏል። ሪያል ማድሪድ ነጥብ ጥሏል። ባርሴሎና ተሸንፏል። ሊቨርፑልም ሲቲንም እኛንም መመልከት ትችላላችሁ። አስቶን ቪላም እንደዚሁ በእንግሊዝ ብቻ እንኳን ማለት ነውና ይሄ የሻምፒየንስ ሊግ የውድድር format ኡ አጠቃላይ በክለቦች ላይ ትልቅ ተጽዕኖ እንደፈጠረ እያየን ነው። ግን ደግሞ አርሰናል ቤት ውስጥ በቂ ዝውውር አለመደረጉ ትልቅ ዋጋ እንዳስከፈለን እየተነገረ ነው። በቂ አቅም አለ፣ የገንዘብ ችግር የለም። ከዚህ ጋር ተያይዞ ተጫዋቾችን ማምጣት ብቻ ነው የቀረው። ይህንን እንግዲህ አሰልጣኝ ሚኬል አርቴታ ከአዲሱ technical director ከጃሰን አይቶና ከዚህ ከባለቤቱ ከጃሽ ክሮንኬ ጋር በሚኖረው ውይይት በማንሳት ትልቅ ትልቅ ውሳኔ ይወሰናል ተብሎ ይጠበቃል። አድማጭ ተመልካች ቤተሰቦቻችን፣ ከዚህ ጋር ተያይዞ ያሉ ሌሎች መረጃዎችን የምናገኝ ከሆነ እንደዚሁ ለእናንተ ማጋራታችንን እንቀጥላለን። ከኛ ጋር ስለነበራችሁ በጣም በጣም እናመሰግናለን። መልካም ጊዜ ይሆንላችሁ። አበቃን። ቻው።